ጎጃም የሰራዊት አባል መሆናችሁን በይፋ በድርጅቱ ስም ማረጋገጥ እፈልጋለሁ።
አሁን የምትመረቁትም በስራ ላይ ያላችሁ የፋኖ መሪዎች ዲሲፕሊናችሁን ከሀብት ከሁሉም ነገር በላይ እንድትጠብቁ እንፈልጋለን።
ይህ ትውልድ ላይመለስ ተነሳ። ከዚህ በኋላ አስረስ ቢለሳለስ somebody ደከመኝ ብሎ ቁጭ ቢል የሚቆም ትግል የለም። አንድ ወቅት የተገነባ ስም እየተመነዘረ ግን ሊኖር አይችልም።
ጠላቶቻችን መንጋጋ ስር ፈልቅቃችሁ ለዚህ ያበቃችሁ የአርበኞቻችሁን
ምናልባት የጎርፍ ውሃ እየጠጣ ሚዲያ ላይ ልታየው ትችላለህ። መተቸት አይደለም ግንባሩን ይባላል። በወንድሞቻችን ደም የሚቀር በጣም ውድ ዋጋ እየተከፈለበት ያለ ትግል። ይህንን ትግል ወደኋላ የሚጎትት የሚከፋፍል አንድ ስንዝር እንኳን የሚሄድ ሰው ላይ ምህረት እንዳይኖራችሁ አደራ ማለት ነው።
ሁላችንም ከመቀመጫችን ተነስተን ለክብር እንግዶች በሞራል እንቀበል።
እሺ፣ እናመሰግናለን። በያላችሁበት አረፍ አረፍ በሉ። ክቡራትና ክቡራን፣ ከተለያየ ቦታ ጥሪ ተደርጎላችሁ ለዚህ ደማቅ የምረቃ ስነ ስርዓት የተገኛችሁ የክብር እንግዶች፣ አርበኛ ጠበቃ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና ፖለቲካ ዘርፍ ኃላፊ፣ አርበኛ ግሩም ምሳሌ የአማራ ፋኖ በጎጃም ፖለቲካ ዘርፍ ኃላፊ፣ ፋኖ እጩ ዶክተር ጎበዜ ጌታቸው የአማራ ፋኖ በጎጃም ምክትል ስትራቴጂክ ዘርፍ ኃላፊ፣ አርበኛ ጥላሁን አበጀ የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ህዝብ ግንኙነት፣ ድምፃዊና ፋኖ አለነ ጸጋ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ወታደራዊ አዛዥ በላይነህ ብዙአየው፣ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ዘመቻ መምሪያ 50 አለቃ መኳንንት፣ አባይ ሸለቆ ብርጌድ አመራሮችና አባላት፣ ከየቀበሌው የተገኛችሁ የሃይማኖት አባቶችና ሽማግሌዎች፣ የአማራ ፋኖ በጎጃም ሳሙኤል አወቀ አራተኛ ክፍለ ጦር የአባይ ሸለቆ ብርጌድ በጎጃም ክፍለ ሀገር ከፋኖ ኮማንዶ ኃይል ለተከታታይ 6 ወራት የመጀመሪያ የሆነውን በብቃት በማሰልጠን ለግዳጅ ብቁ በማድረግ እነሆ በዛሬው ዕለት ለምረቃ በዓል ደርሰናል። እንኳን ደስ አላችሁ፣ እንኳን ደስ አለን። ክቡራትና ክቡራን፣ የተከበራችሁ የነፍሴ ሳር ምድር ወረዳ ህዝብ፣ በዚህ ፕሮግራም የተገኛችሁ እንግዶች፣ ለአማራ ህዝብ ህልውና ነጻነት ላለፉት 12 ወራት በአራቱም የአማራ ክልል ሀገራት በአራቱም ክፍለ ሀገራት ከጠላት ጋር አንገት ለአንገት በአፈሙዝ ትግል ተናንቀው ለህዝባቸው ከፍተኛ መስዋዕትነት ለከፈሉ ጀግኖች የአንድ ደቂቃ የህሊና ጸሎት እናደርጋለን። ሁላችሁም ከያላችሁበት ብድግ ብላችሁ የአንድ ደቂቃ ጸሎት ለጀግኖቻችን፣ ለቁርጥ ቀን ለዚች ቀን ላበቁን ጀግኖች የህሊና ጸሎት እንድናደርግ እጠይቃለሁ። እሺ፣ አመሰግናለሁ። ሁላችሁም በያላችሁበት አረፍ አረፍ በሉ። የአማራ ፋኖ በጎጃም የአባይ ሸለቆ ብርጌድ ሰብሳቢ ፋኖ አለማየሁ ታምር የመክፈቻ ንግግር ያደርጉልናል። በሞራል ተቀበሉልን።
ናለው ደከመኝ ሰለቸኝ ሳይሉ መላው የአማራን ሕዝብ በየወረዳው፣ በየቀበሌው፣ በየጎጡ ከቦታ ቦታ እየተንቀሳቀሱ የአማራን ፋኖ በጎጃም እንዲመሰረትና የጎጃም ትግል እንዲቀጣጠል አስተዋጽኦ ያበረከቱ፣ የጠላትን አንገት ያስደፉና ተስፋ ያስቆረጡ፣ እንዲሁም የአማራን አንድነት እንዲፈጠር ከወሎ፣ ከሸዋ፣ ከጎንደር ከፍተኛ አመራሮች ጋር ያለመሰልቸት ንግግሮችን እያደረጉ ያሉ፣ ለመጀመሪያ ጊዜ በጎጃም ብርጌድ እንዲመሰረት እያደረጉና የዚሁ ማለትም የአባይ ሸለቆ ብርጌድ መስራች የሆኑ፣ እንዲሁም የአማራ ፋኖ በጎጃም የአባይ ሸለቆ ብርጌድ የመጀመሪያ የኮማንዶ ሰልጣኝ እንዲጀመር ያደረጉና ሲያግዙ የቆዩ አርበኛ ጠበቃ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ፣ ክቡር አርበኛ ግሩም ምሳሌ የአማራ ፋኖ በጎጃም ምክትል የፖለቲካ ዘርፍ ኃላፊ፣ እጩ ዶክተር ፋኖ ጎበዜ የአማራ ፋኖ በጎጃም ስትራቴጂ ምክትል ኃላፊ። ይህንን ምረቃ ለመታደም ከተለያየ ቦታ የመጣችሁ የጎበዝ አለቆች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች፣ ከየቀበሌው የተገኛችሁ ሲርበን ለምታበሉን፣ ሲጠማን ለምታጠጡን፣ ስንሞት አብራችሁ ለምትሞቱልን አርሶ አደሮቻችን እንኳን ለዚህ የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የአባይ ሸለቆ ብርጌድ የመጀመሪያ ዙር የኮማንዶ ምረቃ በሰላም አደረሳችሁ አደረሰን። እናንተ ውድ የአማራ ልጆች በዚህ ድርጅትም ሆነ በአባይ ሸለቆ ብርጌድ የመጀመሪያው የኮማንዶ ተመራቂዎች መሆናችሁ እጅግ በጣም እድለኞች ናችሁና እንኳን ደስ ያላችሁ። በመሆኑም የአማራ ሕዝብ ጭቆናና በደል ተረድታችሁ ራብና ውሃ ጥሙ ሳይበግራችሁ ለ6 ወራት ያህል ሌት ተቀን ደክማችሁ ለዚህ በመብቃታችሁ እንኳን ደስ ያላችሁ። ውድ የኮማንዶ ተመራቂዎች ከማንኛውም ዘረኝነት ጸድታችሁ የአማራን ትግል ዳር እንድታደርሱ ስል በጥብቅ አሳስባለሁ። አዲስ ትውልድ፣ አዲስ ተስፋ፣ አዲስ አስተሳሰብ። አመሰግናለሁ።
የአማራ ፋኖ በጎጃም ምክትል ስትራቴጂክ መምሪያ ኃላፊ እጩ ዶክተር ጎበዜ ጌታቸው ወደ መድረክ ጋብዛለሁ።
አመሰግናለሁ። ክቡር አርበኛ ጠበቃ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ፣ ክቡር አርበኛ ግሩም ምሳሌው የአማራ ፋኖ በጎጃም ምክትል የፖለቲካ ዘርፍ ኃላፊ፣ ሻለቃ በላይ ብዙአየሁ የአንደኛ ክፍለ ጦር ዋና ጦር አዛዥ፣ አርበኛ ጥላሁን አበጀ የበላይ ዘለቀ ክፍለ ጦር የህዝብ ግንኙነት፣ የተከበራችሁ የሳሙኤል አወቀ ክፍለ ጦር ከፍተኛ አመራሮች፣ የተከበራችሁ የአባይ ሸለቆ ብርጌድ ከፍተኛ አመራሮች፣ የተከበራችሁ የዚህ ፕሮግራም ታዳሚዎች፣ እንዲሁም በመጨረሻ ለ6 ወር ሰለቸ ደከመኝ ሳትሉ ለዚች ፍሬ የበቃችሁ ተመራቂ ኮማንዶች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ ለዚህ መድረክ እንድንበቃ ላደረጉን ጀግኖች ያለኝን ልባዊ ክብር ገልጽላችሁ እወዳለሁ። ከዚህ በመቀጠል የአባይ ሸለቆ ብርጌድ ሁላችንም እንደምናውቀው ብዙ ውጣ ውረድ ያሳለፈ፣ በውጭም በውስጥም ፈተናዎች ብዙ ተፈትኖ ያንን ፈተና ማለፍ የቻለ ብርጌድ ነው። የአባይ ሸለቆ ብርጌድ በተመሰረተ በአንድ ዓመት ብዙ ውጊያዎችን አድርጓል። ብዙ ጠላት ደምስሷል። ብዙ ጀብድ ሰርቷል። የአባይ ሸለቆ ብርጌድ ሁላችንም እንደምናውቀው ዓላማቸውን ለሕዝብ የሚታገሉ አስመስለው ነገር ግን በውስጥ ድብቅ ፍላጎታቸውን ደብቀው ለመፈተን ብዙዎች ብዙ ርቀት ሂደዋል። ነገር ግን ይኸው ዛሬም እያንሰራራ የአማራ ፋኖ በጎጃም የመጀመሪያውን የኮማንዶ ሰልጠን ችሏል። እንኳን ደስ አላችሁ፣ እንኳን አደረሳችሁ። የአማራ ፋኖ በጎጃም ከተመሰረተ አጭር ጊዜው ነው። ነገር ግን ብዙ ርቀቶችን መሄድ ችሏል። በዚህ ዘመን በዚህ ሰዓት ከመንግስት ጋር ታንኩም ባንኩም በእጁ ከሆነ መንግስት ጋር ገጥመን የኮማንዶ ስልጠና አሰልጥነን ለማስመረቅ መብቃታችን እጅግ ትልቅ ስኬት ነው። ደስ ብሎኛል። ተመራቂዎች እንግዲህ ከዛሬ ጀምሮ እጅግ ከፍተኛ ኃላፊነት አለባችሁ። እስካሁን በስልጠና ነው የቆያችሁ። ዛሬ እንደ ትናንት አይደለም። ትናንት ባንዳዎች ከፊት ሆነው ይመሩን ነበር። ዛሬ ቁርጠኞች፣ ጀግኖች፣ ወጣቶች ከፊት ሆነው እየመሩን ይገኛል። እኛ ደግሞ ጀግኖቻችን በማክበር ትግላችንን አቀጣጥለን አንድ እርምጃ ወደፊት በማድረግ ዓላማችን ማሳካት አለብን። ውድ ተመራቂዎቻችን ይህ ምረቃ ለእናንተም ለእኛም ለሁሉም ትልቅ ፋይዳ አለው። በብዙ ፈተና መሃል ሁነን 6 ወር በላይ ሰልጥኖ መማረቅ ትልቅ ነገር ነው። ስለዚህ አሁንም የትግላችን ፈጥኖ እንዲያልቅ ፈጥኖ እንዲጠናቀቅ ከወትሮ በተለየ መልኩ ዝግጁ እንሆን እላለሁ። አመሰግናለሁ።